ሰላም ውድ ቤተሰቦች፣ በጌታ በኢየሱስ ክርስቶስ ስምና ስልጣን ሰላም እላችኋለሁ። የኤልሻዳይ ነኝ። ዛሬ እግዚአብሔር የሁላችንንም የጠለቀ የልብ መሻት እንደሚያይ ለመነጋገር በፊታችሁ ነኝ። እግዚአብሔር የሁላችንንም የጥልቅ የልብ መሻት እንደሚያይ፣ የልብ መነሳሳት እንደሚያይ፣ የልብ motive እንደሚያይ በፊታችሁ ለመነጋገር ቀርቤያለሁ። ክብር ለኢየሱስ ይሁን። የእግዚአብሔር ቃል ሲናገር በዘፍጥረት ምዕራፍ 11 ላይ የሰው ልጆች ከኖህ ውሃ በኋላ የሰው ልጆች በመሰብሰብ ከተማን እንገንባ ያሉትን እግዚአብሔርም ከተማ እንገንባ ካሉበት ጀርባ ሀሳባቸውን እንዳየና ቋንቋቸውን እንደበተነ እናያለን። ክብር ለኢየሱስ ይሁን። እናነበዋለን። ምዕራፍ 11 ላይ ምድርም ሁሉ በአንድ ቋንቋና በአንድ ንግግር ነበረች። ከምስራቅም ተነስተው በሄዱ ጊዜ ከሰናዖር ምድር አንድ ሜዳ አገኙ። በዚያም ተቀመጡ። እርስ በርሳቸውም ኑ ጡብ እንስራ፣ በእሳትም እንተኩሰው ተባባሉ። ጡቡም እንደ ድንጋይ ሆነላቸው፣ የምድርም ዝፍት እንደ ጭቃ ሆነችላቸው። እንዲህም ኑ ለእኛ ከተማና ራሱ ወደ ሰማይ የሚደርስ ግንብ እንስራ፣ በምድር ላይ ሳንበተንም ስማችንን እናስጠራው አሉ። ሳንበተን ስማችንን እናስጠራ አሉ። ኢየሱስ ያድናል። እግዚአብሔርም የአዳምን ልጆች የሰሩትን ከተማ ግንብ ለማየት ወረደ። እነዚህ ሕዝብ ተሰብስበው ሸክላ ጡብ ሰርተው ስማችንን እናስጠራ፣ ወደ ላይ የሚደርስን ግንብ እንገንባ ባሉ ጊዜ እግዚአብሔር ይህን ለማየት ወረደ። እግዚአብሔርም አለ፣ እነሆ እነርሱ አንድ ወገን ናቸው፣ ለሁሉም አንድ ቋንቋ አላቸው። ይህንም ለማድረግ ጀመሩ። አሁንም ያሰቡትን ሁሉ ለመስራት አይከለከሉም። ያሰቡትን ሁሉ ያዙልኝ፣ ይህንን ያሰቡትን ሁሉ ለመስራት አይከለከሉም። ኑ እንውረድ፣ እግዚአብሔር ነው እንዲህ ያለው፣ ኑ እንውረድ፣ አንዱ የአንዱን ነገር እንዳይሰማ ቋንቋቸውን በዚያ እንደባልቃል። ክብር ሁሉ ለናዝሬቱ ኢየሱስ ይሁን። ኢየሱስ ያድናል። ኢየሱስ ያድናል። እግዚአብሔር እነዚህ ከኖህ ትውልድ በኋላ የመጡ ሕዝቦች በአንድ ስፍራ ተሰብስበው ትልቅንም ግንብ እንስራ እንዳነበብነው እንስራ፣ ስማችንንም እናስጠራ ነው። የልባቸው ሐሳብ፣ የልባቸው የጀርባ motive፣ አንድነታቸው እግዚአብሔር አልነበረበትም። እግዚአብሔር አባቶቻችንን ወይ ደግሞ ኖህን ከጥፋት ውሃ እንዳዳነው ትውልድን መርጦ እንዳመጣ ታሪክ ይሰማሉ። ልክ እኛ የቀድሞ አባቶቻችን ታሪክ እንደምንሰማው ስለ እግዚአብሔር ቦታ ስፍራ የላቸውም። ምድር ሁሉ በጥፋት ውሃ እንደጠፋች፣ ኖህ የሚባል ሰው በእግዚአብሔር ፊት ሞገስ አግኝቶ እንደዳነ፣ እርሱና ቤተሰቡ እንደተመረጠ ምንም ግድ የላቸውም። ተሰበሰቡ። ስለ እግዚአብሔር አልተነጋገሩም። ስለ እግዚአብሔር አላነሱም። በሚገነቡበት ነገር ላይ እንገንባው ባሉት ግንብ ላይ እግዚአብሔርን አልጠሩትም፣ አልጋበዙትም፣ ወይ ደግሞ involve አላደረጉትም። የልባቸው ሐሳብ በሁሉም አንድነት አንድነት ግንብ እንስራ፣ ስማችንንም እናስጠራ። የእግዚአብሔርን ስም አይደለም፣ ስማችንን እናስጠራ። እግዚአብሔር አያስፈልገንም። እግዚአብሔር በሌለበት ነገር እኛ የምንታይበት ወደ ላይ ሰማይ ጠቀስ ነገር እንገንባ ነው። እግዚአብሔርም የሚሰሩትን ነገር ለማየት ወረደ፣ አያቸው። የልባቸውንም ሐሳብ ከማድረግ ወደኋላ ስለማይሉ ቋንቋቸው ይደባለቃል። እህት ወንድሞቼ፣ በዚህ ምድር ላይ ስንኖር የተሰጠን ራእይ አለ፣ የተሰጠን የግል ራእይ አለ፣ የህብረት ራእይ አለ፣ የመንፈሳዊ ራእይ አለ፣ እንደ ሀገር ደግሞ ራእይ አለ። በምንሰራው ራእይ፣ እንደ ቤተሰብ በምንሰራው ራእይ፣ እንደ ህብረት ተሰብስበን የምንሰራው ስራ፣ እንደ ህብረት ተሰብስበን በምናደርገው አምልኮ፣ በማናቸውም ስራ፣ ምድራዊ ስራ ሊሆን ይችላል፣ መንፈሳዊ ስራ ሊሆን ይችላል፣ የግል ራእይ የግል vision ለማሳደግ ሊሆን ይችላል። እግዚአብሔር ካልታከለበት እግዚአብሔር ምን ሊሰራ ነው ልጄ ብሎ ወርዶ ያያል። የጀርባ የልባችንን ሐሳብ motive ኣችንን ያያል። እኔ ስሜን ላስጠራ ነው ወይስ እግዚአብሔርን ስም ላስጠራ? ያለኝ ቢዝነስ አድጎ አድጎ ያለኝ የቢዝነስ ራእይ አድጎ መጨረሻ ግቡ እግዚአብሔርን እንዲያከብር ነው ወይስ እኔ እንድታይ ነው? ያለኝ ራእይ ወይ ደግሞ እግዚአብሔር በእኛ ላይ ያስቀመጠው office calling ሐዋርያነት ሊሆን ይችላል፣ ነቢይነት ሊሆን ይችላል፣ መጋቢነት ሊሆን ይችላል፣ ወንጌላዊነት፣ አስተማሪነት ሊሆን ይችላል።
ይሄ በእኔ ላይ ያስቀመጠው ስገልጠው እግዚአብሔር እንዲታይ ነው ወይስ የእኔ ስም እንዲታይ? እግዚአብሔር እያንዳንዱን የጀርባ የልባችንን motive ያያል፣ ይረዳል፣ ለመመርመርም ይወርዳል። አሁን actually አዲስ ኪዳን ስለሆነ already በልባችን ያለ ያውቃል፣ ይመረምራል። ያኔ በዛ ሜዳ በተሰበሰቡበት ሰዓት መለኮት እግዚአብሔር የሁሉንም ሐሳብ በአንድ ጊዜ ማወቅ ይችላል። በአንድ ጊዜ ሐሳባቸውን ያውቃል። ልውረድ፣ ያ ማለት ልውረድ ሲል ልያቸው እስቲ ምን እየሰሩ እንደሆነ እስቲ ልመዝናቸው፣ እስቲ በመካከላቸው ልገኝ ነው ያለው። በመካከላቸው ሲገኝ ያንዳቸውም የልብ ሐሳብ እግዚአብሔር አልነበረበትም። አንድ ቋንቋ ስላለን፣ አንድ ማንነት ስላለን የገነባነው ነገር ስማችንን ለትውልድ ያስጠራል ነው እንጂ ያሉት እግዚአብሔርን ያስጠራል፣ እግዚአብሔርን ያሳያል። የአባቶቻችንን አምላክ ኖህን ከጥፋት ውሃ አድኖ ቤተሰቡን ሁሉ አድኖ ትውልድን ያስቀጠለ እግዚአብሔርን እናስጠራላል። ወንድም እህቶቼ፣ እግዚአብሔር በማይታይበት ስፍራ፣ እግዚአብሔር በሌለበት ስፍራ እንዲሁ ቋንቋ መደባለቅ ነው የሚሆነው። መስማማት አይሆንም። እግዚአብሔር ያልቀደመበት ስፍራ፣ እግዚአብሔር ያልተጠራበት ስፍራ፣ እግዚአብሔር ቅድሚያ ያልተሰጠበት ቢዝነስ ይሁን አገልግሎት ይሁን ማናቸውም የግል ራዕይ ይሁን የህብረት ራዕይ ይሁን እግዚአብሔር በሌለበት ስፍራ ሁሉ ቋንቋ መደባለቅ ይሆናል። አለመስማማት ይሆናል። እርስ በርስ አለመግባባት ይሆናል። ለምን? እግዚአብሔርን አላስቀደምንም። ወገኖቼ ያለን ነገር ሁሉ እግዚአብሔር ያየዋል። ያለንን ነገር ሁሉ እግዚአብሔር ይፈትነዋል። ያለንን ነገር ሁሉ የጀርባ ሐሳባችንን እግዚአብሔር ምንድን ነው ብሎ ይፈትሸዋል፣ ይመዝነዋል። ለምን? የእውነት አምላክ ስለሆነ። የእውነት አምላክ ሁል ጊዜ እውነትን ይፈልጋል። እውነት ሚዛን ስለሆነ 3 ኪሎ አንድ የሆነ 3 ኪሎ የሚመዝን ነገር ስለመዘንከው 7 ኪሎ፣ 19 ኪሎ፣ 25 ኪሎ አይመጣም። 3 ኪሎ ነው። ለምን? ከሚዛኑ ጋር ስለሚመዛዘን። እውነት ሚዛን ነች። የእውነት አምላክ እውነትን ይፈልጋል። እርሱ እንዲታይ ይፈልጋል። እርሱ እንዲከብር ይፈልጋል። እርሱ ቀዳሚ እንዲሆን ይፈልጋል። የልባችን መሻት ላይ ቀዳሚ እንዲሆን ይፈልጋል። ስለዚህ እህት ወንድሞቼ፣ በሕይወታችን በምንሰራው ማናቸውም ስራ፣ ማናቸውም ራዕይ፣ ማናቸውም ያሰብነው ግብ ላይ ቀዳሚ እንዲሆን እግዚአብሔር ይቀመጥ። ስማችን ቀዳሚ እንዳይሆን፣ የእኛ ሐሳብ ቀዳሚ እንዳይሆን፣ የልባችን ጥልቅ መሻት ቀዳሚ እንዳይሆን፣ እግዚአብሔር ብቻ የናዝሬቱ ኢየሱስ ብቻ ቀዳሚ እንዲሆን፣ መንፈስ ቅዱስ እንዲመራው፣ መንፈስ ቅዱስ እንዲያስተዳድረው፣ መንፈስ ቅዱስ እንዲይዘው። ለምን? እርሱ የያዘ ሁሉ ውበት ስላለው። ስለዚህ የእኛን ነገር ለእግዚአብሔር እንስጠው። እንጸልይ አብረን። ክብር ለኢየሱስ ይሁን። አባት ሆይ በጌታ በኢየሱስ ስምና ስልጣን እጸልያለሁ። አንተ የእውነት አምላክ ነህና የልባችንን ጥልቅ ሐሳብ፣ ጥልቅ motive መርምረህ መዝነህ የእውነት ወደ ሆኖ ታሳድግ ዘንድ እጸልያለሁ። አንተን ባልቀደመበት፣ አንተን ባላስቀደምንበት ማናቸውም ነገር ላይ እንዲነሳ ጸልያለሁ። እውነተኛ የሆነው የፍቃድ ሐሳብ እንዲሆን እጸልያለሁ። የልባችንን የጀርባ ሐሳብ motive እንደ ቃል እንዲሆን እጸልያለሁ። ይህንን የምንተገብርበት ጸጋና ኃይል በእኛ ላይ እንዲፈስ እጸልያለሁ። በእኛ ላይ እንዲሆን እጸልያለሁ። በጌታ በኢየሱስ ክርስቶስ ስምና ስልጣን አሜን። ጊዜ ሰጥታችሁ ስለሰማችሁን በጌታ በኢየሱስ ክርስቶስ ስምና ስልጣን ተባረኩልን። እናመሰግናለን።